አዋሽ ስፔሻል።
በአዋሽ 90.7 ኤፍኤም ብቻ።
የተከበራችሁ አድማጮቻችን፣ ሰላም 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 ለእናንተ ይሁን። በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌሎች ሰዎች እንዲውሉበት አትፍቀዱ፣ እናንተም በሰዎች ቀን አትዋሉ ብለን ፕሮግራማችንን እንጀምራለን። ስላርፈድን በጣም ይቅርታ እንጠይቃለን። የመዲናችን አዲስ አበባ ጉዳይ እንግዲህ ሁልጊዜ እንደምንለው ከመናገር ወደ ኋላ ስለማንል ምታዘጉም ምትዘጉም ሰዎች መንገዱ ሲዘጋ ብትነግሩን ጥሩ ነው ብለን በተደጋጋሚ እያነሳን ነበረ። ታላቁ ሩጫ ይካሄዳል የሚል መረጃ ነበረ፣ ግን መንገድ እንደሚዘጋ አናቅም፣ የት አካባቢ እንደሚዘጋም አናቅምና ለማንኛውም በመንገድ መዘጋት ምክንያት በጣም በጠዋት ነው የወጣሁት፣ ግን መንገድ ረጅም መንገድ በእግር ነው የመጣ ነው። ከዚህ በተለይ ከፒያሳ በኩል በጣም ዝግ ነው በሁሉም ቦታና አርፍደን ፕሮግራማችንን ስለጀመርን ይቅርታ ለመጠየቅ ነው። የተከበራችሁ አድማጮች፣ ሰላምም የደረሰች ይመስለኛል አሁንና መሸጋገሪያ ሰምተን ተመልሰን እንመጣለን። አዋሽ ስፔሻል በዛሬ ዝግጅቱ አሪፍ አሪፍ ሀሳቦችን አንስተን ከእናንተ ጋር የምንነጋገርባቸው ርዕሰ ጉዳዮች አሉ። ርዕሰ ጉዳዮቹን እነግራችኋለን። መሸጋገሪያ ሰምተን ተመልሰን እንምጣ።
አዋሽ ስፔሻል።
አዋሽ ስፔሻል።
ተመልሰን መጥተናል። የተከበራችሁ አድማጮቻችን፣ ሁሉ አማን?
ይመስገን።
ዛሬ ለምንድን ነው ቀናችንን መንገድ አንዝጋ ብለን ማንጀምረው?
ይልቅ ቀን ማስጀመሪያ ሌላ ነገር ነበር ያሰብኩት፣ ግን በእግራችን ስንመጣ ከሆነ ሰውዬ ጋር ነው እየመጣ ነው የነበረው እና ከኋላችን የነበረ ሴት መንገዱ በጣም ነፃ ነው አለች። Like በጣም ነፃ ነው actually፣ የማያደርስ ነፃነት ምን ያደርግልሻል አላት እና በጣም ትልቅ ነገር ነው የተናገረው ሰውየው። ነፃነት የምንለው ነገር የማያስጉዘን የማያደርሰን ነው። አንዳንዴ ደግሞ ጭራሽ መዳረሻ የሌለውን ነገር ነው ነፃነት ብለን የምንጠራው እና በህይወት ውስጥ ቀናችንን እንድንጀምርበት የምፈልገው ነገር ምንድን ነው? እያንዳንዱ action፣ እያንዳንዱ የምናደርገው ነገር የራሱ የሆነ consequence ያመጣል። በጣም ብዙ ሰው አይተህ የምታውቅ ከሆነ እኔ እኮ ድሮ እንዲህ አልነበርኩም ይላሉ። በጣም ብዙ ሰዎች የሆነ ነገር ሲደርስብን ስለሆነ የምንነቃው እና እንደዚህ አይነት ማንነት የምንሰራው ለራሳችን አጉል ነጻነት መስጠት ስለምንጀምር ነው። Like ነጻነት ነው ወይስ ዲስፕሊን ማጣት በህይወታችሁ ነገሮች እንድታደርጉ የሚያደርጓችሁ? ለምሳሌ ስራ ስለሌለኝ አልተኛም ብለህ አርፍዶ መተኛት ብቻውን like ዓለም ለአንተ ስትል የሆነ አይነት ውሳኔዋን እንድታዘገይ ያደርጋት ማለት። ስለዚህ እንደዚህ አይነት ነገሮች የምናደርጋቸው በጣም ጥቃቅን ነገሮች ነጻነት የሚመስሉን ግን የትም የማያደርሱን የራሳችን የሆኑ ውሳኔዎች አሉን እና ቀናችንን በዚህ ብንጀምር like የሚያገለግለኝን ነገር ነው ወይ እያደረግኩ ያለሁት? Consequence አለው። እያንዳንዱ ባህሪ ይዞት የሚመጣ ነገር አለው እና ይዞት የሚመጣው ነገር እንዳለ አውቃለሁ ወይ? የማደርጋቸው ነገሮች consequence እንዳላቸው አውቃለሁ ወይ? Consequence ኡስ ምንድን ነው? Like because እያንዳንዱ ነገር በ material ብቻ አይደለም የሚጎዳ፣ ማንነትህን ነው የሚሰራው። Once እንደዚህ አይነት ማንነት ከሰራ በኋላ ደግሞ ውይ ድሮ እንዲህ አልነበርኩም፣ የድሮ ማንነቴ ናፈቀኝ ነው። እንደዚህ አይነት ቦታ ላይ ነው የምንደርሰውና እያንዳንዱ ጥቃቅን ነገር ማንነታችን የሚሰራልን አይመስለንም። በጣም ብዙዎቻችን ትልቁን figure ነው የምናየው ወደ ማንነት ስንመጣና ቀናችንን እያንዳንዷ ነገር ሌላኛው ገጽታ ወይም ደግሞ የምወስነው የማደርገው ነገር consequence ኡ ምን ሊሆን ይችላል፣ ይዞት የሚመጣው ሸክም ምንድን ነው ብለን ቆመን ማሰብ ብንችል ትልቅ የማንነት ለውጥ እናመጣለን ብዬ አስባለሁ።
ጥሩ፣ እንግዲህ እንዳልሽው በጣም ትልልቅ የሚባሉ ነገሮች ላይ እስካልደረስን ጊዜ ድረስ ለዛ ይመስለኛል እኮ በአቋራጭ መክበር የፈለገ ትውልድ እየፈራ የመጣው። ቶሎ ብሎ short cut የምትሆን ነገር ነው አይደል? አሁን ላይ የምታየው አብዛኛው ማለት ነውና ወዴት ይወስደኛል? Already መነሻሽን ታውቂያለሽ። ከዛ የምትደርሽበትን ቦታ ለክተሽ ትነሻለሽ እና ብዙ ጊዜ ለክተን አንነሳም። የተጀመሩ ነገሮችን መጨረስም እምብዛም የተለመደም አይደለም እና እኔ ሰዎች በባህሪ ደረጃ በተለይ ደግሞ እንዳልሽው እያንዳንዱ ነገር ምንድን ነው ሊያስከትል የሚችለው በህይወቴ፣ እያንዳንዷ ጠጠር ትልቅ ቋጥኝ እየሰራች ስለምትመጣ ማለት ነው። የልምምዳችን ውጤት አይደለን ሁላችንም። ስለዚህ በዚህ ልምምድ ውስጥ ምንድን ነው እያደረግን ያለ ነው የሚለውን ነገር በደንብ አድርጎ መመልከት ያስፈልጋል። ከልጆች ጋር በተያያዘ የመጀመሪያው ክፍላችን የልጆች ክፍለ ጊዜ ነው። በዚህ ልጆች ክፍለ ጊዜ ላይ በነገራችን ላይ ጃፓኖች እስከ አራተኛ ክፍል ድረስ ትምህርት እንደማያስተምሩ ታውቂያለሽ?
ማለት education ይሄ
አዎ፣ መደበኛ የሚባለው ትምህርት አያስተምሩ። እስከ አራተኛ ክፍል የሚማሩት ተማሪዎቹ ግብረ ገብ ብቻ ነው፣ ethics ማለት ነው። እና በዓለማችን በስነ ምግባር ከሚታወቁ የማህበረሰብ ክፍሎች መካከል ቀዳሚ እንዲሆኑ አድርጓቸዋል። እስከዛ አሁን ጠቅላይ ሚኒስትር መለስ አንድ ጊዜ ምን ሲል ሰምቼዋለሁ። Self contained የሚባል የዚህ ከአንደኛ እስከ አራተኛ ክፍል ላሉ ተማሪዎች አንድ መምህር ብቻ እንዲመደብ ተደርጎ የመማር ስልት ነበር፣ እንደዛ የማስተማር ስልት። እና እሱ ላይ ክርክር ተነስቶ ክርክሩ ላይ ነበርኩኝ እኔ። እና 10ኛ ክፍል የጨረሱ ተማሪዎች ናቸው በሰርተፍኬት ደረጃ ይማሩና ከዛ በኋላ ተማሪዎችን ታስተምሪያለሽ ማለት ነው። ወይንም TTI የተማረ ተማሪ ያስተምራል። ይሄ pedagogy ውን ምኑን የወሰደ ማለት ነው። እና አንድ መምህር በዛ ወቅት የነበሩ አምስት subject ኦች፣ almost ሰባት subject ኦች ሊኖሩ ይችላሉ ከፍ እያለ ሲሄድ። ከአንደኛ ክፍል ጀምሮ እስከ አራተኛ ክፍል already አንድ መምህር ብቻ ነው፣ ረዳትም የለው። አሁን ነው I think ረዳት ምናምን የሚባለው ነገር የመጣው፣ assistant የመጣው ማለት ነው። እና ተማሪዎቹ የመምህሩን ባህሪ ነው የሚይዙት። ምክንያቱም ረጅም ሰዓት አብሯቸው ነው የሚያሳልፈው። በሁሉም subject ላይ አለ። ይሄ perfection ኑ እንዳለ ሆኖ፣ ማለት አንድ ሰው በሁሉም subject ላይ perfect ይሆናል ወይ ሌላ ጥያቄ። ትውልድ የተገደለው የዛን ጊዜ ነው፣ በስነ ምግባር በቀለምም ጭምር ማለት ነው። እና ምናልባት ከጃፓኖች ይህንን መውረስ ከቻለ የኢትዮጵያ መንግስት፣ በተለይ አሁን እያጣን ያለነው እሴት አንዱ ግብረ ገብ ነው ብለን እያልን ስለሆነ ሳነብ ያገኘሁትን ለማጋራት ያህል ነው ለአድማጮች።
By the way ይሄ አንድ አስተማሪ ሁሉን subject ማስተማሩ ላይ ነው ትልቁ ክፋት እንጂ አንድ አስተማሪ ተማሪዎቹን ይዞ ቢሄድ ባህሪያቸውን የመመልከት፣ አብሮ ከባህሪያቸው ጋር የማደግ እድሉ በጣም ትልቅ ነገር ነው። የትኛውም ነገር ስታነሳው side effect አለው አይደል? መከራከሪያ point ታነሳበታለህ። መከራከሪያ point አለው። ግን አንድ ተማሪ፣ አንድ አስተማሪ ልጆቹን at least እንኳን 4 ዓመት ይዟቸው የሚሄድ ከሆነ የባህሪ እንትናቸውን line ኣቸውን በደንብ ነው የሚያጠናው። ለምሳሌ በጣም ብዙ ወላጆች እኔ እኮ ይሄን ቃል የት እንደሚያውቀው አላውቅም ነው የሚሉት አይደል? በጣም ብዙ ልጆቻቸው ላይ መረጃ የሚተረጉሙበት መንገድ የልጆች በጣም የሚያስደንቅ ነው። ለምሳሌ ደንበኛ ምን አለችኝ መሰለ፣ ልጇ 3 ዓመቱ ነው እና ጎረቤቷ እህቷ መሰለኝ ወደ ውጭ ምናምን ሄደችና ከፍቷት ነበር። ምን ሆነች ነው ምናምን ስላት እህቴ ጥላኝ ሄደች አለችው። አይዞሽ ምናምን አላትና እንዲያውም ከዚህ በኋላማ እኔ ባል ላገባ ነው አለችው። 3 ዓመቱ ነው። እንዴ ከወንድ ጋር ልተኛ አላት። እና ባል ማግባት ከሌላ ሰው ጋር ማደር የሚባለው መረጃ ያውቃል already ማለት ነው። ተንትኖ በዛ ደረጃ ይረዳዋል። ስንሰማው ነው የምንነቀው፣ እንዲህ የት ነው የምታውቀው ነው የምንለው። እና የሰጠነው እኮ ራሳችንን፣ anyway መረጃውን ራሳችን የሰጠነው። ከዚህ በፊት ፕሮግራማችን ላይ አንድ መረጃ ስትሰጡ ለልጆች መረጃውን ቆጥቡ ብለን ነበር አይደል? የሚቆጠብ መረጃ ሊኖር ይገባል ነው። ከዛ በላይ ልንረዳው የሚገባው ነገር ግን የመረጃ መረዳት አቅማቸው በጣም ከፍተኛ ነው። ይህ ልጆች ባል የሚባለውን ነገር በአንድ መረጃ አውቆታል። Like አብረሽ ልተኝ ነው፣ like ከወንድ ጋር ጭራሽ አብረሽ ልተኝ፣ 3 ዓመቱ ነው። Like ከዛ በኋላ ያለውን process ም ሊያውቅ ይችላል ማለት ነው። እና ከኛ ነው የሚወጣው መረጃ የመረዳት አቅማቸው በጣም ትልቅ ነው። ስትከታተላቸው ግን ለምሳሌ በአስተማሪው example ከሄድን አብሯቸው የሚሄድ ከሆነ የባህሪ line ኣቸውን የማጥናት እድሉ በጣም ከፍተኛ ነው። የልጆችን የባህሪ line የምታጠና ከሆነ፣ habit ኣቸውን በደንብ የምታውቅ ከሆነ፣ ነገሮችን የሚተገበሩበትን መንገድ የምታውቅ ከሆነ የመረዳት አቅማቸውን ታውቃለህ ማለት ነው። ስለዚህ መረጃ ልትደብቃቸው አትችልም፣ ግን የምትቆጥበውን መረጃ ታውቃለህ፣ because አተረጓጎማቸውንም ስለምታውቅ ማለት ነው። በዛ መንገድ communication ኑ በጣም smooth ነው የሚሆነው። ለዛ ነው በጣም ብዙ ወላጆች በልጆቻቸው ቃላት የሚደነግጡት። ይህን ነው ደግሞ ይሄን የሰማው ምን ማለት ነው? ይሄ ቆይ ምን ማለት እንደሆነ ታውቃላችሁ አይባልም። ሁሉ ልጆች ካብራሩት በኋላ ነው ወላጆች የሚደነግጡት። እና የልጆች የመረዳት አቅም በጣም ከፍተኛ ነው፣ ነገሮችን የሚተረጉሙበትን መንገድ እሱ ሲሆን ነው የምትቆጥበውንም መረጃ የምታውቀው።
አንድ በጣም የገረመኝ አሁን ስታነሺው ማለት ነው፣ ጓደኛዬ ከባለቤቱ ጋር ተፋቷል እና ከልጆቹ ጋር አብሮ እየተዝናና እያለ እናቴ ጋር ደውል ይሉታል ልጆቹ። እና ሲደውል ስልኩ ላይ X ነው የሚለው፣ ከዛ ማለት አባ እማዬ ex ናት እንዴ? ደነገጥኩ አለ። በጣም ደነገጥኩ አለ። ከዛ በቃ ሀገር ሰላም ነው ብሎ እየተጫወቱ እያለ እናትየው መጣች። ልጆቹን ይዛ ለመሄድ እናትየው መጣችና አብረን ቁጭ ብለን እያለ እማዬ ብታይ አባዬ ስልክ ላይ ያንቺ ስም ex ነው። በጣም ለልጆች የሚሰጥ ማንኛውም ነገር በጣም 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 ጥንቃቄ ይፈልጋል።
ከ2 ቀን በኋላ ደግሞ communication ውስጥ ያስገባዋል። By the way መሀል ወሬ ላይ ይገባል።
አለቀ።
ለምሳሌ ሁለት relationship ላይ ያሉ ሰዎች እያወሩ ተጣልተን ካሉ ex እንደሆነ ያውቃል ማለት ነው። ስለዚህ በ communication መሀል ይገባል። ስለዚህ ex ነች ብሎ ሊገባ ይችላል ልጅ። እና ይሄ ደንግጠን react የምናደርግበት መንገድ ደግሞ ይቀጫቸዋል። At the same time እንዲህ ይህን የሰማው እንደዚህ አይባልም ምናምን like ራሳቸው ነው የሰጡት። ለስልኩ expose የተደረጉ፣ ለየትኛውም information expose የተደረጉት በአካባቢያቸው ነው expose የሚደረጉት። Either way ትምህርት ቤት፣ ቤት፣ ጎረቤት ወይም የወላጅ ጓደኛ ማንም expose ሊያደርጋቸው አይችልም ለእንደዚህ አይነት መረጃና ለመረጃው ራሳችን expose አድርገነው የመረዳት አቅማቸውን መገደብ አንችልም። ስለዚህ የመረዳት አቅማቸው line ኑን ነው መከታተል የምንችለው። ትልቁ ነገር ቅድም ያነሳው የአስተማሪው example አለ አይደል? ለምሳሌ ከአንደኛ ክፍል እስከ አራተኛ ክፍል ያስተማራቸው ልጆች በደንብ ነው የሚያውቀው አንድ አስተማሪ የባህሪ line ኣቸውን
ከወላጅም በላይ ያውቃቸዋል።
Like ከ1 እስከ 4 ማለት በጣም ትልቅ ነው። Because ይሄ ልጆች ብዙ አይነት ባህሪ ያሳያሉ። ከወላጅ ፊት፣ ከጓደኛና ከአስተማሪ በጣም የተለያየ ባህሪ ነው የሚያሳዩት። ግን አንድ አስተማሪ 2 ዓመት እንኳን ተከታታይ ካስተማረው ከጓደኞቹ ጋር የሚያሳየውን ባህሪ በደንብ ያውቃል ማለት ነው። ስለዚህ ብዙ impression ሊሰራበት አይችልም አስተማሪው ላይ። በጣም ብዙ ሊደብቀው የሚችሉ ባህሪዎች የሉም። ልጆችም ስለሆኑ ያን ያህል calculation ስለማይሰሩ ማለት ነው። እና አንዳንዴ ራሳችንን ለመረጃ expose የምናደርጋቸው አረዳዳቸው ስለፈጠነ ወይም ደግሞ አረዳዳቸው በጣም ፈጣን ስለሆነና communication ውስጥ ስላስገቡት የምንቀጭበት መንገድ በጣም ይሄ ምንድን ነው የሚያሳፍር መንገድ ነው የምንቀጭበት መንገድ የልጆች ነገር። እንዲህ ደግሞ መች ነው የሰማው እንዲህ አይባልም ነው የምንለው። እና በተመሳሳይ ሁኔታ በዛውን ቀን ሊሆን ይችላል ያን መረጃ ወላጅ ሊጠቀመው ይችላል። Like ልጆችን አበሉ ያልከውን ነገር like ልጅ አይሰማም ተብሎ ስለሚታሰብ እዛው ላይ ሊጠቀሙት ይችላሉና በጣም ነው catch የሚያደርጉት፣ መረጃ በደንብ ነው የሚይዙት። ከዛ አልፎ ደግሞ ይተገብሩታል። Like ሰምተው ዝም አይሉም ልጆች because በጣም ብዙ vocabulary የላቸውም። ባላቸው vocabulary ነው ሀሳብ የሚያጠናክሩት። እና ራሳችን ለመረጃው expose አድርገናቸው መረጃውን የሚተረጎሙበት የሚረዱበት መንገድ በጣም ሰፊ ሲሆንብን የምንቀጭበት መንገድ በጣም አጉል ስለሆነ expose የምናደርጋቸውን መረጃዎች ከእነሱ አረዳድ ጋር መመጠን ብንችል፣ ከዚህ በፊት መረጃዎችን መጥኑ ብለን ነበር አይደል? አሁን ግን ካረዳዳቸው አንጻር ብናየው፣ okay ደግሞ ጭራሽ ከወንድ ጋር አብረሽ ልታድሪ ነው፣ okay ምን ማለት ነው ይሄ ብለን ብንጠይቅ deeply እኮ ላያውቁ ይችላሉ። ግን በቃ ከወንድ ጋር ማደር እንደሆነ አውቆታል። የ3 ዓመት ልጅ በዚህ ደረጃ መረጃ
መጋባት እንደዛ መሆኑን አውቋል።
ሌላ ሰው ቢሰማው፣ ለምሳሌ አያት ብሰማው በደንብ በትልቁ እንዴ ነውረኛ እንደዚህ ይባል ምናምን ነው የሚባሉት። እና ብዙ አይነት ይሄ sexual shame ያሳድጋሉ፣ personality shame ያሳድጋሉ። በጣም ብዙ አይነት ይሄ የ personality crisis ኦች የሚጀመሩት በዚህ እድሜ ላይ ነው። እና የመረጃ አተረጓጎማቸውን እየተረዳን በደንብ habit ኣቸውን መከተል ብንችል ብዙ ነገር እናተርፋለን ብዬ አስባለሁ።
እሺ፣ የተከበራችሁ አድማጮቻችን አዋሽ ስፔሻልን እያደመጣችሁ ነው። ስፔሻላችን በልጆች መረጃ ምጣኔ ላይ እየተነጋገርን እንገኛለን። ሰላም አታላይ፣ መሐመድ ስራጅ፣ አብርሃም ሰብስቤ በጋራ ሆነን እዚህ ስቱዲዮ እያስተናገድናችሁ እንገኛለን። በልጆች አስተዳደግ ላይ እንግዲህ ትልቁ እና መሰረታዊ ነገር ደግመን ደጋግመን የምንለው ለዚህ ሁሉ የሚዳርገን የ communication አይደለ፣ ተግባቦት ላይ ለልጆች ጊዜ መስጠት፣ ከዛ በኋላ የሚፈልገውን መረጃና ምጣኔ እያወራን በመጣን ቁጥር እየተግባባን እንመጣለን። እየተግባባን በመጣን ቁጥር ደግሞ የልጆችን አእምሮ በአጭሩ የመቅጨት ሳይሆን እንዲያውቁ የምንፈልጋቸው መረጃዎችን እየሰጠን እንመጣለንና በዛ ደረጃ ከልጆቻችን ጋር ያለን ተግባቦት ምን ይመስላል ራሳችሁን በደንብ አድርጋችሁ ለመመልከት ያስችላችኋል ብለን እናስባለን። በመረጃ ደረጃ ልጆች ምን አይነት መረጃዎችን ነው ማግኘት መቻል ያለባቸው?
Actually እንደ እድሜያቸው ይለያያል እኮ አይደል? ግን ትልቁ ነገር ምንድን ነው? በጣም ብዙ ሰው ልጆች ምን ያህል ነገሮችን comprehend እንደሚያደርጉ፣ እንደሚረዱ አይገነዘብም ብዬ አስባለሁ። Because ልጆች አይሰሙም ብለው የሚያወሩት ነገር በጣም ነው የሚያስደነግጠው። እዛው ልጆቹ ቁጭ ብለው ማለት ነው። በየትኛውም እድሜ ክልል ውስጥ የሆኑ ግን like ምን ያህል ያገናዝባሉ ሌላ ጥያቄ ነው። ምን ያህል ነገሮችን ይሰማሉ? በጣም ብዙ ነገሮችን ነው የሚሰሙት። Because ቤተሰብ፣ ጎረቤት፣ ወላጅ ምናምን ልጆች ባሉበት መወራት የሌለባቸውን ነገሮች ያወራሉ። Because ልጆች ማይሰሙ ስለሚመስላቸው ነው። Actually ልጆች እንዲሰሙ አይደለም። ለምሳሌ ትዝ ይለኛል የሆነ ጊዜ ላይ አላስፈላጊ እርግዝና ተፈጠረ። Then ልጅ መጣችና እንደዚህ አይነት ሁኔታ ውስጥ ሲሆን በጣም ከባድ ነው የሚሆነው ለእናት probability ው፣ እና ይቺ ልጅ አስጠላችኝ የምትለው እዛው ልጇ ፊት ነው። በጣም ልጅ ነበረች፣ 1 አመት እንኳን አልሞላትም ነበር። በጣም ደጋግማ ነው የምትናገረው ይቺ ልጅ አስጠላችኝ። Like ከባድ ነው። Like የእናትን ህመም ልታውቀው አትችልም። በዚህ ጊዜ ግን ያድጋል። እንደዚህ አይነት ነገር ጥላቻው ያድጋል፣ አለመፈለግ ያድጋል። ይሄ unworthiness፣ insecurity ያችን ምናምን የሚመጣው ከእንደዚህ አይነት ነገሮች ነው። እና ምን ያህል መረጃዎች ሊነገሯቸው ይገባል? ከወላጅ በላይ የሚያውቀው የለም by the way፣ ልጆቻቸውን በደንብ ስለሚያውቁ ማለት ነው። ግን ልጆች አይሰሙም አይባልም። Like በጣም ብዙ ነገር ነው የሚሰሙት። እሱ ላይ at least መንቃት ከቻሉ ብዙ ነገሮችን ይቆጥባሉ ብዬ አስባለሁ። ይሄ ቀስ ብለህ ብታወራም ልጆች ይሰማሉ። ከአንተ ነው የሚወስዱትና ደግሞ ይህን ከየት አመጣሽው፣ ከየት አመጣሁ ብለን የምንዞረው ራሳችን ያወራነውን ነገር ነው። መች ነው የተናገርኩት ነው በጣም ትልቁ ነገር። በየትኛው ሁኔታ ውስጥ ነው ለዚህ መረጃ expose ያደረግኩት ልጄን? Like መች ነው እንደዚህ አይነት ቃላትን የለመደው? ልጆች አሁን birthday party ሄደው ራሱ ሲመለሱ አዲስ ቃል ለምደው ነው እኮ የሚመጡት አይደል ከጓደኞቻቸው። ስለዚህ ይሄን ነገር እንደዚህ አይባልም ከምንል በየትኛው ሁኔታ ውስጥ ነው ለዚህ ቃላት expose ያደረግኳቸው፣ የትኛው experience ነው እንደዚህ አይነት ነገሮችን adapt እንዲያደርጉ ያደረገው ካልን like መመጠን የምንችለው መረጃ እዛ ላይ ማግኘት እንችላለን ብዬ አስባለሁ።
ለምንድን ነው ይሄን ጥያቄ ያነሳሁት መሰለሽ? በጣም ብዙ ወላጆች ልጆቻችን ያው እድሜያቸው አልደረሰም እና አይሰሙም እንደማለት ነው። ለዚህ ነው በጭቅጭቆች መሀል ውስጥ እንኳን በር ዘግታችሁ ወይንም ጓዳ ገብታችሁ ካወራችሁ በኋላ መምጣት መቻል አለባችሁ። አንድ ጊዜ ይላል ጓደኛዬ፣ ከባለቤቱ ጋር በነበረው ግጭት በቃ አንድ ቀን ስመታት፣ ባለቤቴን ስመታት ትንሿ ልጅ አየች አለ። ከዛ በኋላ ልትቀርበኝ ራሱ ፈቃደኛ አይደለችም አለ። Because አጠገቧ ነው ስጮህና ስማታ ያየችኝ እና በቃ ልትቀርበኝ ፈቃደኛ ማለት በፍርሃት በቃ እሷንም ልክ ያንን ነገር የማደርግ ይመስላታል አለ። እና በፍርሃት ውስጥ ነው የምንገናኘው። Still አሁን I think እድሜዋ 5 ዓመት ወይ 6 ዓመት ምናምን ቢሆን ነው እኮ። በዛ እድሜ ውስጥ ግን የዛን ያህል mentally በቃ ፍርሃት እንዲያድርባት አድርጓል። እና እናትየው ተቆጣ ከተመለከተ አባዬ ደውሎ ነው አይደል፣ አባዬ መጥቶ ነበር ነው ምትላት ይላል። እና በጣም ያንን ነገር ለማስተባበል ሞከርኩ አለ። በሰዓቱ እየተጫወትን ነው፣ ድራማ እየሰራን ነው አይነት ነገር ብዬ ብላትም ልታምነኝ አልቻለችም ይላል። እና ልጆች ፊት የሚደረጉ እያንዳንዱ ነገሮች አሁን ላይመስል ይችላል። ወላጆች ስታስቡት እድሜያቸው አልደረሰም የሚባለው ነገር አለ አይደለም። በ1 ዓመታቸው ልጆች ምንድን ነው ማድመጥ የሚችሉት? ምንድን ነው መረጃ ሊወስዱ የሚችሉት? በ2 ዓመታቸው ምንድን ነው መረጃ የሚወስዱት? ምንን observe ያደርጋሉ? ቃላቶችን ነው observe የሚያደርጉት? አካባቢያቸውን ነው observe የሚያደርጉት? ሰራተኛ ነው observe የሚያደርጉት? Or ደግሞ እዛ ያሉ ጓደኞቻቸውን ነው observe የሚያደርጉት? በደንብ አድርጎ ወላጆች ይሄንን ሊያውቁ የሚችሉት አብረዋቸው ከልጆቻቸው ጋር ማሳለፍ ሲችሉ ነው። አሁን እኮ ደጋግመን የምንለው ጉንጭ አልፋ እንዳይሆንብኝ ብዬ ነው። እንደዚህ ያሉ discussion ኖች ወላጆች ከልጆቻቸው ጋር የሚኖራቸው ጊዜ በጣም መሰረታዊ ነው ለምናወራቸው ነገሮች በሙሉ። ምክንያቱም ልጁን የማያውቅ ወላጅ ስለ ልጁ ባህሪ ለማውራት ይቸገራል። ብዙ ሰው በቃ I'm busy፣ ስራ አለ፣ ምሰራው ላንተ ነው ምናምን ምናምን፣ ይሄ blah blah የተለመደው ንግግር ማለት ነው። እና finally ልጁ ከእጁ ካመለጠው በኋላ ነው ወላጆች ቤት ላይ እሪ ሲሉ የምታያቸው፣ or ደግሞ ሌላ የሕክምና ተቋማቶች፣ ሌላ የስነልቦና አማካሪዎች ጋር ሊሄዱ የሚችሉት ልጆቻቸው ከእጃቸው ከወጡ በኋላ ነው። እና እንደዚህ ያሉ የመረጃ ምጣኔዎች፣ እንደዚህ ያሉ ተግባቦቶች ከልጆች ጋር በምናሳልፈው ጊዜ የሚወሰን ይመስለኛል።
ትልቁ ነገር ዲፓክ ቾፕራን ታውቀዋለህ? Like በጣም scientific የሆነ ነገሮችን ያጠናል። Like በእንትን ብቻ አይደለም፣ psychologically scientific የሆነ ነገር ነው የሚያጠኑ። Neurology science አላቸው የራሳቸው። ጆ ዲስፔንዛም እንደዛው፣ ሁለቱንም ሳይንስ አብሮ የሚያጠኑ ሰዎች ናቸው። እና ልጆች መረጃ ከየትኛው ጊዜ ጀምረው comprehend ያደርጋሉ? እሱ like የሚለያይ ነው። Which is like ይረዱታል መረጃውን logically ከየትኛው እድሜ ጀምረው ይረዱታል የሚለያይ ቢሆንም መረጃ መቀበል የሚጀምሩት ግን ከእናታቸው ማህፀን እያሉ ጀምረው ነው። ለምሳሌ ቅድም ከልጁ ፊት ሚስቱን ሲመታት እሱ የራሱ የሆነ ማብራሪያ ይኖረዋል። እናትም በተመሳሳይ ሁኔታ የራሷ የሆነ ማብራሪያ ይኖራታል። Like ነገሮችን logically የሚያይ ሰውም ነገሩን ቢያየው የራሱ የሆነ ማብራሪያ ይኖረዋል። ለምሳሌ ለምንድን ነው የተጣላችሁት ብሎ ነው የሚጠይቀው። ልጅ ሲሆን ግን የተጣሉት እንዲህ ስለሆነ that's it like የመሆን ነገር ላይ ነው የሚደርሱት ልጆች። ነገሩን መጀመሪያ ተንትነው አይረዱትም። ለምሳሌ የእናት ማህፀን ውስጥ ነው መረጃ ይቀበላሉ ብለው የሰሩበት ሳይንስ ምንድን ነው? እናት በጣም slow የሆነ ዘፈን ስታዳምጥ፣ rock የሆነ ዘፈን ይከፍታሉ። በጣም stressful የሆነ ሁኔታ ውስጥ ስትሆን ሆዷ ውስጥ ያለው ጽንስ ምን አይነት reaction ያሳያል ብለው ነበር እንትኑን ያሳዩት፣ ጥናቱን የሰሩት። እና slow የሆነ ነገር ሲያደርግ በጣም ብዙ ጊዜ ምንድን ነው kick አያደርጋትም፣ የእናቱን ሆድ አይመታም። በጣም ረጋ ነው የሚለው፣ እሷም ሰላም ይሰማታል። በጣም ጩኸት ያለበት ሁኔታ ላይ ሲሆንም at the same time እንደዛ ነው። እና እናት በማህፀኗ ያለውን ልጅ ምግብ ብቻ አይደለም feed የምታደርገው፣ መረጃ feed ታደርገዋለች። እና ትልቁ የከፋው ነገር ምንድን ነው? ልጆች መረጃ ሲያገኙ ነገሩን ይሆኑታል፣ አይተረጉሙትም። ይሄ ነገር መተርጎም አለብኝ፣ ከማንነቴ ጋር attachment ይፈጥራል አይፈጥርም የሚባለውን logic አይሰሩም። በቃ አባት እናትን ሲደበድብ አየ፣ አባት በጣም ጨካኝ ሰው ነው ማለት ነው። That's it። እሱ ከሆነ የገባቸው እሱ ነው የገባቸው። በየትኛውም logic አምጥተህ የኔ ትንታኔ ይሄን ይመስላል ልትለው አትችልም ለልጅ። እና የመረዳት አቅማቸው ጥልቅ ብቻ መሆኑ አይደለም በጣም ከባዱ ነገር፣ ነገሩን ይሆኑታል። ቶሎ ነው ነገሩን የሚሆኑት። እና መረጃ ገና ከእናት ማህፀን ጀምሮ ነው መረጃ receive መቀበል የሚጀምሩት። Comprehend የሚያደርጉበት ወይም የሚረዱበት መጠን እያደገ እንደ እድሜያቸው እየተለያየ ነው የሚመጣው። ግን መወሰን የሚችሉት at least እንኳን ማብራሪያ በ logical በሆነ መንገድ ማብራራት የሚፈልጉ ወላጆች ካሉ logical በሆነ መንገድ ልጆቻቸው ሊረዱ ይገባል ማለት ነው። Okay፣ ይሄን information ይቀበለዋል፣ እኔ በማይበት መንገድ አያየው፣ period። እሱን line በጣም በግልጽ ሊረዱት ይገባል። Because አንዳንድ ቤተሰቦች በጣም ብዙ ትግላቸው ምንድን ነው? እነሱ መረጃውን ባዩበት መንገድ ልጆቻቸው እንዲያዩ ይፈልጋሉ at the same time። እና የመጀመሪያው ነገር አንድ አይነት generation ላይ አይደለም ያሉት። የ information generation ኑም ይለያያል፣ information ኑ ይለያያል፣ እነሱና ልጆቻቸው ያሉበት ቴክኖሎጂ ይለያያል። እሱን እንኳን consider ባታደርግ ተፈጥሯቸውም ይለያያል አይደል? የእድሜ gap ኣቸው ይለያያል። እና እነሱ ባዩበት መንገድ ከሚያስረዷቸው፣ በጣም ብዙ ጊዜ አዳዲስ መረጃ ከልጆቻቸው ሲሰሙ በተለይ በተለይ ደግሞ መረጃውን የተረጎሙበት መንገድ፣ ለምሳሌ እንደ ቅድሙ ከእሱ ፊት እናቱን ሲመታ አየ፣ then የተተረጎመው አባት ጨካኝ ሰው ነው ወይም አባቴ ኃይለኛ ነው፣ እናቴን physically abuse ያደርጋታል፣ እንደዚህ አይነት ነገሮች ናቸው በሀሳብ የሚገቡት አይደል? በቃላት ሊያስረዳት አይችልም። Because በተግባር ነው ነገሩን የሰጣት አይደል? በተግባር ሊሽር የሚችል ባህሪ ማሳየት ነው ያለበት አባት እዚህ ላይ ማለት ነው። ስለዚህ ይሄን ነገር የት አመጣችሁት ከምንለው ወደ ተግባሩ ብንሄድ ምን አይነት environment ነው expose ያደርጋቸው ለእንደዚህ አይነት ነገር? ለምሳሌ አባቷን ጨካኝ እንድትል expose ያደረጋት አባቷ እናቷን ሲመታ ያየችበት environment ከሆነ፣ አባት እናትን ሲንከባከብ ደጋግሞ በጣም ይሄን ነገር ሊክስ የሚያደርገው environment ውስጥ at the same time expose ልትሆን ይገባታል ማለት ነው። ያ ልጅ expose ከሆነ በኋላ ነው okay አባት ሌላም ገጽታ አለው የሚባለው information receive የሚያደርጉት። አንዳንዴ በቃላት ብቻ ልታስረዳ አትችልም፣ በሁኔታ የሰጠኸውን መረጃ ማለት ነው። ሁኔታ በሁኔታ ስለሆነ የሚተላለፈው። እና እንደዚህ አይነት ነገሮችን achieve የምናደርገው ቅድም እንዳልከው ጊዜ ማሳለፍ ብቻ አይደለም፣ observe ማድረግ ነው፣ pattern ኣቸውን ማየት ነው። Because ብዙ ጊዜ pattern ኣቸው ከቤተሰቦቻቸው ከአካባቢያቸው ስለማይወጣ ማለት ነው።
እየተከበራችሁ አድማጮች ከ special ኣችን ጋር ናችሁ። በተለይ ከዚህ ከልጆች አስተዳደግ ጋር በተያያዘ በጣም ትልቅ የ generation gap አለ። እኛ በመጣንበት መንገድ ብቻ ልጆቻችንን ማሳደግ የምንፈልግ በጣም በርካታ ወላጆች እንዳሉ ይሰማኛል። ቅድም እንዳነሳሽው አንድን መረጃ ለዛ ነው እኮ ልጆች በማድረግ ነው የሚጀምሩት፣ በመተንተን አይደለም። ከዚህ ከሱሰኝነት ጋር በተያያዘ የመጀመሪያው ተጠቂዎች ልጆች ናቸው። በወጣትነት እድሜ ክልል ያሉ ናቸው። የሚጀምሩት ከድርጊት ስለሆነ ማለት ነው። ለምሳሌ በሱሰኝነት ውስጥ ያለፈ ሰው profile አምጥተሽ ብትነግሪያቸው ሊረዱ አይችሉም። ነገሩን በመሆን ብቻ ነው መረዳት የሚችሉት። ስለዚህ በድርጊት ላይ መሰረት ያደረጉ በተለይ ወላጆች የመረጃዎችን አንድ መምህር አንስተን ነበር አይደል? ከዚህ ቀደም በልጄ ስልክ ምን አገባ ስላለችው እናት ልክ እንደዛ ነው የሚሆነው። አንዳንድ ወላጆች በጣም ለልጆቻቸው ዲሞክራት የሆኑ ይመስላቸውና ልጆቻቸውን ባልተገባ መንገድ የሚያሳድጉ ወላጆች አሉ። በጣም ልቅ ወይንም ደግሞ ከኢትዮጵያ ስነ ልቦናና ግብረ ገብነት ውጪ የሆኑ አስተዳደጎች የሚያሳድጉ ወላጆች አሉ። እኛ በዛ ደረጃ ልክ አይደለም። የልጆችን እድሜ መሰረት ያደረገ የመረጃ ምጣኔ ያስፈልጋቸዋል። ለልጆች የምንሰጠው መረጃ አንዳንድ ጊዜ ፊልም እያየሽ አይተሻል። ፊልም አብረው ወላጆች ያዩና ልክ መሳሳም ላይ ሲደርስ አይናቸው እንዲይዙ ምናምን ይደረጋል።
አሁን እንደዛ አለ።
ያ አብረው ቁጭ ብለው እያዩ ነው። Then መሳሳም ላይ ሲደርስ ወይ የልጁን አይን እንደዚህ ብሎ ይከልላል፣ ወይ remote ኡን ሌላ ቻናል ምናምን መቀየር ይጀምራል።
Which is በተመሳሳይ ሁኔታ ይሄ መረጃ by the way ልትጓጓለት የሚገባ ነገር ነው።
Exactly. So ወላጆች እንዲህ ያሉ የመረጃ ምጣኔዎችን ወይ ከልጆች ጋር ፊልም አብሮ አለማየት።
እድሜያቸው አለ። ከእነሱ ጋር የምታየው ፊልም ካለ በጣም የሚገራርሙ moral story የሚነግረው። በዚህ አጋጣሚ እኔ የ Pixar movie ዎችን በጣም ነው ማደንቃቸው። የእነሱ animation movie ሁሌም ቢሆን ሞራል ነው የሚነግረው። አሁን ደግሞ የእነሱ movie ዎች በአማርኛ ተርጉሞ የሚያቀርቡ በጣም ብዙ ቻናሎች አሉ አይደለ? እንደሱ አይነት የሞራል ፊልሞች አይደለም ለእነሱ፣ በጣም ለትልልቅ ሰው Soul ሚል ፊልም አይተሃል? የ Pixar movie ነው። በደንብ ነው ይሄ የሚናገሩበት መንገድ፣ morality ን የሚያሳዩበት መንገድ፣ የሰውን ጥንካሬ humanity ን የሚነግሩበት መንገድ በጣም ድንቅ ነው። እና አሉ ከእነሱ ጋር ማየት ከፈለግ ሁለት ወላጅንም ልጅንም አመጣጥኖ መረጃ መንገር የሚችሉ movie ዎች እኮ አሉ።
አዎ፣ ካመለጠ በኋላ እኮ ነው ብዬሻለሁ። አሁን ትልቁ ችግር ምንድን ነው? ልክ ልጆቻችንን በዛ ልክ መረዳት መቻል አለብን። አንዳንድ ጊዜ ያው ልጆች ምንም አያውቁም ብለሽ ስለምታስቢ just አብረሽ ቁጭ ብለሽ እያየሽ የሆነ ሰዓት ላይ ሊሆን ይችላል ምትባንኙ። አብረሽ ቁጭ ብለሻል። Already TV ውን ከፍተሽ አብረሽ ቁጭ ብለሽ ፊልም አብረሽ ቁጭ ብለሽ እያየሽ ሊሆን ይችላል። አሁን ያለው የዚህ የጦርነት መረጃ ልጆች የሚያወሩት ለምን ይመስልሻል? በጣም ብዙ ልጆች የሆነ ማህበረሰብ ላይ ጥላቻ እንዲዘሩ፣ ከዛ ደግሞ ይሄ ጦርነቱን የፈጠረው አካል የሆነ አውሬ የሆነ እንደዚህ አይነት ይሄ ከልጆች አእምሮ እና ስነ ልቦና ጋር የማይመጥን መረጃ በመሰጠቱ ምክንያት፣ ምክንያቱም ቤተሰብ ወደ ቤት ከገባ በኋላ የመጀመሪያው ስራ ዜና ማድመጥ ነው። ስለዚህ ቁጭ ብሎ ዜና የማድመጥ እድል አለው ማለት ነው። የሚሰማውን ነገር ደግሞ ደጋግሞ ከሰማው already ስለዛ ነገር ያለው እውቀት ያንን አይነት ነው የሚሆነው። እና በልጆቻችን ፊት የምናደርጋቸው ድርጊቶች፣ የምናገራቸው ቃላቶች የልጆቻችን ነገም ዛሬንም ጭምር ይሰብራል። በዛው ልክ ደግሞ ኃይልም ጉልበትም ይሆናል።
በጣም ከባዱ ደግሞ ነገ ነው። ምን ያህል አብሯቸው እንደሚሄድ አታውቅም። ለምሳሌ ቅድም ያነሳው ታሪክ አለ፣ ሀገሪቱ ላይ ያለውን ነገር የሚተረጉሙበት መንገድ። ሁሌም ነገር ለዘላለም ሊቆይ የሚመጣ ነገር የለም። ሁሉም ነገር ሊሄድ ነው የሚመጣው። ጦርነትም ሰላምም ማግኘትም ማጣትም ሊሄድ ነው የሚመጣው። በህይወት ውስጥ ይፈራረቃል። ልጆች ግን የሆነ እድሜ ያላቸው like እድሜ ልካቸውን ያን መረጃ ይዘውበት የሚሄዱት probability በጣም ብዙ ነው። Especially ደግሞ ይሄ ከ1 እስከ 7 አመት ላይ ያሉ ህጻናት በጣም ብዙ ይዘውት ነው የሚሄዱት። እና እንዲህ ብለን መረጃ ሲነግሩ የሆነ ጊዜ ላይ ሀገር አማን ብለው መኖር ሲጀምሩ ልጆቹ እዛ መረጃ ላይ ሊያገኟቸው ይችላሉ። የሚነቁበት ጊዜ፣ ወላጆች ነቅተው ልጆቻቸውን የሚያዩበት ጊዜ በጣም ነው የሚያስደነግጠው። Because አንዳንዴ የወደክበት አይደለም አይደል፣ የተንሸራተትክበት ቦታ ነው ትልቅ መረጃ ሊሰጥ የሚችለው። ምኑ ጋ ነው ልጄ የተንሸራተተው፣ እንደዚህ አይነት መውደቅ የወደቀው like ምኑ ጋ ተንሸራቶ ነው የሚባለውን ነገር ያጡታል ጊዜ በሄደ ቁጥር። እና የምሰጠውን መረጃ ከስር ከስር የማታየው ከሆነ መረጃው በጣም at least እንኳን ይሄ ምንድን ነው የሆነ ለውጥ ሊያመጣ እንደሚችል መገንዘብ ራሱ ትልቅ ነገር ነው ብዬ አስባለሁ። ልጆች ላይ የምሰጠው መረጃ የሆነ አይነት ነገር ይፈጥራል ብሎ የሚያስቡ በጣም ብዙ ሰዎች አሉ። ትምህርት ቤት ሲያደርሷቸው ዜና እያደመጡ የሚሄዱ ልጆች አሉ። ይሄ ልክ አይደለም፣ በጣም ልክ አይደለም። Because ይሄ ምን ያህል ነጋቸው ላይ አብሮ ይሄዳል idea ው የለንም። በጣም ብዙ ነጋቸው ላይ ይሄዳል። ይሄ ደግሞ አንድ ቤተሰብ ሁለት ቤተሰብ ሲባል ሀገር ነው የሚሆነው አይደል? ሌላ ትርጉም እኮ የለው። ሀገር የምንሰራው ቤታችን ውስጥ ነው እና ቤት ውስጥ የምንሰራት ሀገር ምን ትመስላለች ብሎ ለማየት ልጆቻችን ላይ የምንሰጠው መረጃ ነው መቆጠብ ያለብን፣ ማስተዋል ያለብን እሱን ነው።
ጥሩ። ለማንኛውም መረጃዎቻችሁን ቆጠብ አድርጉ። በልጆቻችሁ ፊት፣ በልጆች ፊት ብቻ ሳይሆን በየትኛውም ሰው ፊት የተመጠነ ነገር መናገርን የመሰለ ነገር የለም። አፍ ሲከፈት ሆድ ይታያል እንዲባል ነገሩ፣ በተለይ ደግሞ የልጆቻችን ነገ ላለማበላሸት አንዳንድ ሰዎች በተለይ ከዚህ ከዘረኝነት ከብሔርተኝነት ጋር በተያያዘ የምታወሩትን ነገር በጣም ጥንቃቄ ብታደርጉበት ትውልድን መገንባት ትችላላችሁ። እንደዚህ ያለ ንግግሮችን እየቀለቡ ቂመኛና ያልተገባ እይታ ያለው የማህበረሰብ ክፍል ለመገንባት፣ ነገ ላይ ተነስ ሆበል አይነት ትውልድ ለመገንባት የሚሰሩ dedicatedly, by the way, በጣም ዋጋ ከፍለው እንደዚህ አድርገው የሚሰሩ ወላጆች እንዳሉ አውቃለሁ። በማንነታቸው ብቻ ሳይሆን በዘራቸው፣ በብሔራቸው ላይ በጣም በከፍተኛ ሁኔታ የሆነ ብሔር የሆነ ዘር ጥላቻ እንዲያድርባቸው አድርገው እኔ በግልጽ መጥቶ እንደዚህ የነገረኝ ሰው አለና ይሄ ልክ ያልሆነ ነገር ነው። ለልጆቻችን የምንሰጠው መረጃ አምልጦንም ቢሆን ስለዛ ስለ እኛ ስለ ጠላነው ነገር አምልጦንም ቢሆን ልጆቻችን ፊት የምናወራውና የምንተገብረው ነገር፣ በሚዲያ የምናየው ነገር ሊሆን ይችላል። ብዙ ነገሮቻችን ጥንቃቄ ይፈልጋሉ። አንዳንድ ጊዜ እንትና አውሬ ነው ብለው እስከ መጣራት ድረስ ይደርሳሉ ልጆችና እንደዚህ አይነት ስነ ልቦናን ልጆቻችን ላይ develop እያደረገን ስለምንመጣ ለልጆቻችን የምንሰጠው መረጃ በጣም መመጠን አለበት። አንድ ያስገረመኝን ዜና ብነግርሽና ወደ ምዕራፍ ሁለታችን ብንሄድ በጣም ደስ ይለኛል። ዞላ እስከዛ ድረስ ቆንጆ ሙዚቃ ያዘጋጅልናል ብዬ አስባለሁ። የኢትዮጵያ ልማት ባንክ በ1957 ዓ.ም. አንድ የአማርኛ ፊልም እንዲሰራ 40,000 ብር ያበድርና የፊልሙን ዋና ቅጂ በመያዝ፣ ፊልሙ ዋና ቅጂ ማለት collateral ማለት ነው።
እሺ።
ይሰማሽ ነው? ይሄንን ይዞ ያስቀምጣል ማለት ነው።
እሺ።
ትገምቻለሽ ፊልሙ ማን እንደሚሆን? ትገምች ትችያለሽ?
ድሮ ነው ፊልም አልከኝ?
በመንግስት የተሰራ ፊልም። አዎ።
በጣም የድሮ ፊልም ነው።
አዎ፣ ሰሞኑን እንደው መነጋገሪያ ነበር።
ሂሩት አባቷ ማነው?
ያ።
አዎ።
እና 40,000 ብር በዛን ጊዜ በ1957 40,000 ብር የኢትዮጵያ ልማት ባንክ አበድሮ ነው የተሰራው። ያኔ ስልጣኔ ነበር ማለት ነው። በሐሳብ ማበደር ይቻ የባንኮች ሚና በሐሳብ ያኔ ያበድሩ ነበር ማለት ነው።
አሁን እኮ ድርጅት ሁሉ ስፖንሰር እንዲያደርግ ያንተን ፊልም፣ ያንተን script ወይም ታሪክ፣ እሱ ራሱ እኮ ትግል ነው በባንክ ደረጃ።
እንዴ!
እግዜር ያክብርልን ጎንበስ ብዬ ስለማይሰማ።
እና እስከ 2006 ዓመተ ምህረት ፊልሙን ያዘጋጁ አካላት ብድሩን መክፈል አልቻሉም ነበር። ከ1957 ጀምሮ እስከ 2006 ድረስ 40,000 ብር መክፈል አልቻሉም ፊልሙን የሰሩት አካላቶች።
እኔ ስላልታየላቸው ነው።
ከዛ ምንድን ያደረገው ባንኩ ከ50 ዓመት በእጁ አቆይቶ የነበረውን ቅጂ የዕዳ ስረዛ በማድረግ ለባህል ቱሪዝም ይህንን ሂሩት አባቷ ማን ነው የኢትዮጵያ የመጀመሪያ ፊልም ነው ያስረክባል። በመያዣነት የተቀመጠው ሀብት ቤት ሆኖ ቢሆን ኖሮ ተሽጦ እንግዲህ በዘመናት ቤቱ depreciate እያደረገ ሊሄድ ይችል ነበር። ግን ይሄ ፊልም ነው። ስለዚህ የዛሬ 57 ዓመት በኢትዮጵያ የተንቀሳቃሽ ንብረት አስይዞ ብድር መበደር ይቻል ነበር ማለት ነው። አሁን እኮ አሁን እኮ ንብረትም
ሰዎቹ ግን እንዴት ሆነ? Anyway የጻፉት ሰዎች የጻፉት ሰዎች
Already በቃ ዕዳውን መክፈል አልቻሉም። አሁን ግን ያው እንደምታውቂው በመንግስት ሲሆን ከንቲባ መጥቶ ይመርቃል ፊልሙንና አሁን እንግዲህ በመንግስት እጅ ስለገባ ባህል ቱሪዝም ስለሆነ የያዘው ሂሩት አባቷ ማን ነው የሰሩ ሰዎች ሲሆኑ already አልታየላቸውም ነበርና አሁን ግን ያው የባህል ቱሪዝም ቅርስ ነው፣ በአንድ በኩል ቅርስ ነው።
ግን still credit ኡ ለእነሱ ነው አይደል?
አዎ። እንዴ!
Because ታሪክ የሰሩ ሰዎች ናቸው።
ታሪክ የሰሩ ሰዎች ናቸውና ላለፉት 50 ዓመታት እንግዲህ በባንክ ስርዓት ውስጥ በስህተት ውስጥ ነበር የነበረውና ሂሩት አባቷ ማን ነው የሚያነቃቸው ይመስለኛል እነዚህ የፋይናንስ ተቋማቶችን በእርግጠኛነት። ምክንያቱም አሁን ላይ በተለይ የፋይናንስ ሴክተሩ የፊልም script ን ለሚያቀርብ በጣም አያበድሩም። ምንም አይነት script አይደለም። በሌላው ዓለም ለምሳሌ አንድ ማስተርስ የተማረ ወይንም ደግሞ የመጀመሪያ bachelor ዲግሪውን የተማረ ሰው license ኡን ያስይዝና ብድር ይበደራል፣ ስራ ይጀምራል።
እዚህ ሀገር ግን አይደለም license፣ ስራ ለመጀመር ፕሮጀክት፣ ኮንክሪት የሆኑ ፕሮጀክቶችን ይዘሽ ሄደሽ ሚሊየን feasible የሆነ ፕሮጀክት ይዘሽ ባለሀብቱ ምንድን ነው የሚያደርግሽ መሰለኝ? ባለሀብት ጋር ስትሄጂ በቃ አብረን እንሰራለን ምንም ችግር የለም ይልና ሀሳብሽን ይዞ ይታበሳል። Already ምንም ልታደርጊ አትችይም፣ አቅም ያለው እሱ ስለሆነ። እነዚህ የፋይናንስ ተቋማቶች ደግሞ ያንቺን ሀሳብ ከመደገፍ ይልቅ collateral ትጠየቂያለሽ፣ ማስያዣ። እሱ ደግሞ የምትጠየቂው ምን መሰለሽ? ቤት እኮ ነው የምትጠየቂው።
ቤት ቢኖረኝ ለማስተዋል።
ቤት ቢኖር ፕሮጀክት ምን ያደርጋል?
ቤቱ ላይ አልሰራም እንዴ?
ቤት ነው የምትጠየቂው። እና I think የዚህ በብድር የቀረበው ገንዘብ 40,000 ፊልሙን ለመስራት የፈጀው ነው። 200,000 እንደሆነ እርማት ተሰጥቶበታል። በዛኔ እንግዲህ ፊልሙን ለመስራት የፈጀው የወጣ ገንዘብ ነው። 200,000 እንደሆነ ግን እርማት ተሰጥቶበታል። So እስከዚህ ጊዜ ድረስ አሁን በ50 ዓመት ውስጥ ይህን ብር መክፈል ባለመቻላቸው ለባህል ቱሪዝም አሳልፎ ሰጠ የኢትዮጵያ ልማት ባንክ። ሂሩት አባቷ ማን ነው በደማቅ ሁኔታ እዚህ አምባሳደር እኛም ጋር እየታየ እንደሆነ አይቼ ነበርና አንዳንድ ጊዜ ለምንድን ነው ይህንን ሀሳብ ያነሳሁት? የፋይናንስ ተቋማቶች ቀደም ሲል ስንላቸው የነበሩ ነገሮችን በተንቀሳቃሽ ሀብት ማበደር ቢጀምሩ ለበጣም ለበርካታ ወጣቶች የስራ እድል ሊፈጥሩ ይችላሉ ብለን ስላሰብን ነው። አንድ ሙዚቃ ሰምተን ወደ ምዕራፍ ሁለታችን እንሸጋገራለን። ምዕራፍ ሁለታችን ምንድን ነው?
የልጆችን በኢኮኖሚ እየቋጨ ነው አይደለም አይደል?
አዎ።
የልጆችን ቋጭተናል። ለልጆች የሚሰጡትን መረጃ መቆጠብ ብቻ ሳይሆን የሚተረጉሙበትን አቅም፣ ይሄን ከየት ሰማኸው፣ ይሄን ከየት አገኘው ብለን ከምንቀጨው እኛ ራሳችን ስለሆነ መረጃውን የሰጠነው ምን አይነት ሁኔታ ውስጥ ገብተው ነው ለእንደዚህ አይነት መረጃ expose የሆኑት ብለን ማየት ከቻለን፣ ለምሳሌ ቅድም እንዳልኩት አንድ birthday party ሂደው የሆነ መረጃ ይዘው ነው የሚመጡት። Obviously ቃላትም ለምደው ነው የሚመጡት እና እንደዚህ አይባልም፣ ይሄን አበሉ ደግሞ ይሄን ከየት ነው ያወቃችሁት ከማለት ከየት ነው ያወቁት የሚባለው ምንጭ ማወቅ ብንችል የሚተረጉሙበትን መጠን እንረዳለን። Plus ደግሞ የምንቆጥበው መረጃ productive ይሆናል አይደል? የምንሰጠውም የምንቆጥበው መረጃ productive ይሆናል እና ከዛ አንጻር እንየው ነው።
አዋሽ ስፔሻል።
በአዋሽ 90.7 ኤፍኤም ብቻ።